ሪካርዶ ካላፊዮሪ ወደ አርሰናል የሚያደርገው ዝውውር እየተጠናቀቀ ያለ ይመስላል። ምክንያቱም የጤና ምርመራውን ለማድረግ በአርሰናል በአሜሪካ የሚገኘውን የአርሰናል ቡድን የሚቀላቀል ይሆናል። የጤና ምርመራውን በዛ የሚያደርግ ይሆናል። ይህ ተጫዋች 40 ሚሊዮን ዩሮ ሲጨመር 5 ሚሊዮን ፓውንድ አውጥተዋል። እንግዲህ አርሰናል በጤና ምርመራውን በአሜሪካ ካለው ቡድን ጋር አብሮ አድርጎ ለማንቸስተሩ ጨዋታና ለሊቨርፑሉ ጨዋታ ሊደርስ ይችላል። Most probably ግን ሊደርስ የሚችለው ለሊቨርፑል ጨዋታ ይሆናል ተብሎ ይጠበቃል። ይህ ተጫዋች እንግዲህ የተለየ እንደሆነ ይታመናል። አርሰናል ዛሬ በቅድመ ውድድር ጨዋታ በርንማውዝን ያስተናገደ ሲሆን በኤልኤ እንግዲህ 1-1 ወጥተዋል። በፔናልቲ 5-4 ማሸነፍ ችሏል። በጨዋታው ላይ እንግዲህ ኢታን ንዋኔሪ፣ ሊዊስ ስካሊ፣ ካርል ሄን ጥሩ ብቃታቸውን አሳይተዋል። ፋቢዮ ቪዬራንም አይተናል። በአርሰናል ደግሞ አስደንጋጭ ዜና መጥቷል። ስሚዝሮ ወደ ፉላም የሚያደርገው ዝውውር እየተጠናቀቀ ነው በማለት ዴቪድ ኦርንስቴን ዘግቧል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ስታደርጉ እናድጋለን። ውድ አድማጮቻችን፣ ስለ ቅድመ ውድድር ጨዋታው፣ ስለ በርንማውዙ እንዲሁም ስለ ዝውውር መስኮቶች ስለ አርሰናል የምንላችኋለ። ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ በዝውውር መስኮቱ ላይ አርሰናል አሁንም ጠንክሮ እየተሳተፈ ያለ ይመስላል። በዝውውር መስኮቱ እንግዲህ የመጀመሪያ ተመራጫቸው የሆኑትን ተጫዋቾችን እየፈለጉ ይገኛሉ። የሪካርዶ ካላፊዮሪ ከተጠናቀቀ በኋላ አርሰናል አይኑን የሚያስቀምጥበት ወደ ቀጣዩ የሚሆነው የሞሬኖ ጉዳይ ነው። ስለ ሞሬኖ ዛሬ አዲስ የወጣ ነገር የለም። ትናንት ከነገርኳችሁ በኋላ personal ጉዳዩን ወይም በደሞዝ ጉዳይ ለመስማማት አርሰናል ጥረት እያደረገ ነው። አርሰናል ፍሬድሪኮ ኪየዛን እንግዲህ ከጁቬንቱስ ይፈልጋል ይላል የዛሬው ምንጫችን። 26 ዓመቱ ላይ ይገኛል። ይህ ጣሊያናዊ እንግዲህ ጁቬንቱስ በቀኝም በግራ የሚጫወተውን ተጫዋች አርሰናል እስከ 17 ሚሊዮን ፓውንድ ከፍሎ ለማምጣት ይፈልጋል የሚል ነው። እንግዲህ የጁቬንቱስ ቡድን ወደ ጀርመን ቅድመ ውድድር ሲጀምር የተጫዋች አልተካተተም። ስለዚህ ያንን ቦታ ይሸፍናል ተብሎ ይታሰባል። ጃኮብ ኪዊየር እንግዲህ አሁንም ፖላንዳዊውን ተጫዋች የ24 ዓመቱ አርሰናል በ center back position እንግዲህ ሪካርዶ ካላፊዮሪ ማስፈረሙን ተከትሎ ይህንን ተጫዋች እንግዲህ ለመልቀቅ እድል ሊሰጠው ይችላል የሚል ነው። በውሰት ነው፣ በብዙ ቡድኖች ይፈለጋል። ኢንተር ሚላን፣ ጁቬንቱስ እና ሮማ ይፈልጉታል። አርሰናል ይህንን ተጫዋች ይለቅ ይሆን ትልቁ ጥያቄ ነው። ሌላኛው እንግዲህ የሬሲ ኔልሰን ጉዳይ አሁን ደግሞ በአዲስ መልኩ መጥቷል። ዛሬ በቅድመ ውድድሩ ጨዋታው ላይ ተሳትፏል። ነገር ግን ሬሲ ኔልሰን አሁንም በዝውውር የሚለቅ ይመስላል። ትልቁ ፈላጊ ቡድኑ ነው የመጣው ደግሞ ሌስተር ሲቲ ነው። በውሰት ነው እንግዲህ ሌስተር ከዛ የመግዛት ግዴታ ባለበት በዛም ስቲቭ ኩፐርን ያገኛል። ስቲቭ ኩፐር እንግዲህ በእንግሊዝ 17 ዓመት በታች ቡድን አሰልጥነውታል። እንዲሁም በ21 ዓመትም አሰልጥነውታል። ጥሩ የሚባሉ አሰልጣኝ ናቸው። ስለዚህ ከሳቸው ጋር ለመስራት ወደዛ ሊያቀና ይችላል። ቪክተር ዮኬሬስ ዛሬም የተነሳ ዝውውር ነው። 86 ሚሊዮን ፓውንድ ውል ማፍረሻው ቢሆንም አርሰናል 60 ሚሊዮን ፓውንድ የመክፈል ፍላጎት አለው። ኤዲ ንኬቲያ ወደ ማርሴ የሚሄድ ከሆነ ይህንን ተጫዋች ለማምጣት ይፈልጋሉ። ስፖርቲንግ ሊዝበን ከአትሌቲኮ ቢልባኦ ለሚያደርጉት ጨዋታ መልማዮችን አርሰናል ልኮ ያየዋል በዛ ውድድር ላይ። ስለዚህ አርሰናል ጥሩ የሚባል ተጫዋችን ሊያገኝ ይችላል ከቪክቶር ዮኬሬስ። አሁን በአርሰናል በቡድን ውስጥ ካየነው እንግዲህ የተለያዩ አይነት ሂደቶች እንዳሉ ይታወቃል። እንግዲህ አንዱ የቪክቶር ዮኬሬስን መምጣት በጉዳት ከዚህ በፊት ገብርኤል የሱስ የጉልበት ጉዳት እንዳለበት ይታወቃል። ይህ ተጫዋችን በግንቦት ወር የጉልበት ጉዳት አጋጥሞት ነበር። ስለዚህ ምን ያክል እንደዳነ የዚህን ተጫዋች የሚያይ ይሆናል። ቺዶቢ ማርቲን የሚመለከት ደግሞ 16 ዓመቱ ዴንማርካዊ ተጫዋች አሁን ሙሉ በሙሉ አርሰናል scholarship ከሰጣቸው ተጫዋቾች ዝርዝር ውስጥ አልተካተተም። ስለዚህ ይህ ተጫዋች በባየርን ወይም በዩናይትድ የሚቀጥል ይሆናል ተብሎ ይጠበቃል። ስለዚህ አርሰናል ይህንን ተጫዋች ማሰናበቱን ይፋ አድርጓል ማለት ይቻላል። ስሚዝሮ ወደ ፉልሃም እንግዲህ ዴቪድ ኦርንስቴን ነው አርሰናል ለመልቀቅ ጫፍ ደርሷል። 35 ሚሊዮን ፓውንድ እንግዲህ ባሎገንን ነው 35 ሚሊዮን ፓውንድ አምና ይሸጠው ነበር። አሁን ጥሩ የሚባል ዋጋን አግኝቷል አርሰናል። ስለዚህ ይህንን ተጫዋች ለመልቀቅ ይፈልጋል። Almost የጤና ምርመራውን ለማድረግ ፍቃድን ከአርሰናል እየጠበቀ ይገኛል። ዝውውሩ እየተጠናቀቀ ያለ ይመስላል። አርሰናል ይህንን ተጫዋች የሚጨርስ ከሆነ እንግዲህ ዛሬ በቅድመ ውድድር ጨዋታም ያልተጠቀመበት ለዛ ይመስላል። ማንቸስተር ሲቲ የተጫዋቾችና development ወይም elite development ትንታኔ ላይ የሚሰራውን ዳረን ሮጀርስን አርሰናልን ይቀላቀላል። ይህ እንግዲህ ለሲቲ 3 ዓመት ያገለገለ የሲቲ ወሳኝ ሰው ነው ማለት ይቻላል። በፔፕ ጋርዲዮላ ስር ጥሩ የሚባል ጊዜን አሳልፏል። እንግዲህ በአርሰናል ቤት መጥቶ የቤን ቻድዊክን ቡድን ይቀላቀላል። የቤን ቻድዊክ ቡድን እንግዲህ analysis ላይ የሚሰራ የሚካኤል አርቴታ ምክትሉ ነው የሚያገለግል።
ምክትል አሰልጣኝ ነው። ስለዚህ የእሱን ቡድን ተቀላቅሎ ለአርሰናል ለመጀመሪያው ቡድን የሚሰራ ይሆናል። እንግዲህ ከዚህ በፊት ጥሩ የሚባል ጊዜን በተለያዩ ቡድኖች አሳልፏል። በሼፊልድ እንዲሁም በኤቨርተን፣ ከዛም ውጭ እንግዲህ አሁን ደግሞ በማንቸስተር ሲቲ ጥሩ ጊዜን አሳልፏል። አሁን በአርሰናል መጥቶ ጥሩ ጊዜን ያሳልፋል ወይ? ለማይክል አርቴታ ዋንጫውን ለማምጣት የሚረዳ የአሰልጣኝ staff ኡን ማጠንከር ላይ አርሰናሎች እየሰሩ ነው። ስለዚህ አንዱ ደግሞ ይህ ዳረን ሮጀርስን ነው ከማንቸስተር ሲቲ ማምጣት የቻሉት። አርሰናል እንግዲህ በርንማውዝን በቅድመ ውድድር ጨዋታዎች ገጥመዋል። በጨዋታው ላይ ፋቢዮ ቪዬራ ባስቆጠረው ጎል 1-0 first half አልቋል። Second half ቤን ዋይት ጋር deflect ሆኖ ተቆጠረው ጎል እንግዲህ አቻ ሆኖ ነበር። በፍጹም ቅጣት ምት 5-4 አልቀዋል። አርሰናል በኩል ትሮሳርድ ስቷል። ከዛም ውጭ ጃኮብ ኬሪ የመጨረሻውን አስቆጥሯል። ካርሌሄን ደግሞ ሁለት ኳሶችን ማስቀረት ችሏል። ይህ ግብ ጠባቂ እንግዲህ ስቶኒያዊ ግብ ጠባቂ ነው። አርሰናል ኮንትራቱን አጠናቆ ነበር። ነገር ግን ማራዘሙ የሚታወስ ነው። ጥሩ የሚባል ግብ ጠባቂ እንደሆነ የሚታሰብ ነው። እንግዲህ ኳስ distribution ኑን ማስተካከል ይጠበቅበታል። እንደ ዴቪድ ራያ ያለ መፎካከር ያንን ካሻሻለ በጣም ጥሩ ግብ ጠባቂ ነው። ሁለቴ ብቻውን አግኝቶ አስቀርቷል። በዚህ ጨዋታ ላይ ግን አርሰናል ሚኬል አርቴታ ከተለመደው ውጭ በሚመስል ለታዳጊ ተጫዋቾች እድል ሰጥቶ አይተነዋል። የ17 ዓመት ተጫዋች የሆነው ኢታን ንዋሪ፣ ከዛም ውጭ ሊዊስ ስካሊ እና እንዲሁም ሄቨንን ሶስቱን ተጫዋቾች እድል ሰጥቷቸዋል። ሶስቱም ጥሩ የሚባል ጨዋታን አሳልፈዋል። በተለይ ሄቨን መሀል ተከላካይ ነው። ሊዊስ ስካሊ ከግራ በኩል inverted fullback ሆኖ መጫወት የሚችል ነው። ኢታን ንዋሪ ግን ምንም ጥርጥር የሌለው የኤሚል ስሚዝ ሮው መልቀቅን ተከትሎ ሁሉ ወደ ዋናው ቡድን የሚቀላቀል ይመስላል። ፋቢዮ ቪዬራም ጥሩ ነበር። ስለዚህ ስሚዝሮ አርሰናል የሚለቅ ከሆነ የሚጠቀሙት ፋቢዮ ቪዬራና ኢታን ንዋሪ ወደ ዋናው ቡድን በደንብ መጫወት ይችሉ ይሆናል። ፋቢዮ ቪዬራ እንግዲህ አምና ብዙ በጉዳት ተቸግሮ ነበር። ዘንድሮ ግን እድል የሚሰጠው ይመስላል። ኢታን ንዋሪ ደግሞ የተሻለ እድልን ያገኛል። በጣም በተለይ ይሄ የኦዴጋርድን በደንብ አድርጎ ከኦዴጋርድ ብዙ ነገር እየተማረ ያለ ይመስላል። የኦዴጋርድ touch ኦች አሉት። እንደ ኦዴጋርድ ጥሩ የሚባል ያጨዋወት style አለው። ስለዚህ አርሰናል የአካዳሚ ተጫዋቾችን መጠቀም እንግዲህ ከዚህ በኋላ ቅድሚያ የሚሰጠው ጉዳይ እንደሆነ ሚኬል አርቴታ ተናግሯል። እንግዲህ ጠንከር ያለ ፉክክር ነው የነበረው ጨዋታው፣ በጣም ደስ የሚል፣ በሁለቱም በኩል ፍላጎት የነበረው የቅድመ ውድድር ጨዋታ አይመስልም። ለማሸነፍ ጥረቶች ነበሩ። ስለዚህ ጥሩ የሚባል ነው። እንግዲህ አርሰናል የካርልሄን ነው ግብ ጠባቂያቸው። ሁለተኛ የሆነው ቶም ሴትፎርድ ነው እንግዲህ እንደ bench ግብ ጠባቂ ያለው። ራምስዴል እና ራያ አሁንም ቢሆን ወደ አርሰናል አልተመለሱም ከረፍታቸው። ስለዚህ በዚህ ጨዋታ ላይ እንግዲህ ጥሩ የሚባል ነው አርሰናል ብቃቱን ያሳየው። ስካሊ inverted fullback መሆን፣ ከዛም ውጭ በአማካኝ በኩሉ የኢተን ንዋሪ የዋናው እንግዲህ እንደ ፎደን መሆን የሚችል፣ ኳሶችን መምታት የሚችል፣ ለአርሰናል ጥሩ የሚባል 10 ቁጥር ሚና ያለው ነው። ከዛም ውጭ ከቶማስ ፓርቲ በግራ በኩል ደግሞ አሰልፎት ነበር። ይሄ ደግሞ ሁለቱ ሊያጫውት የሚችልበት ሚኬል አርቴታ ሀሳብ እንዳለው የሚያሳይ ነው። ምክንያቱም ኦዴጋርድ እና በዚህኛው በኩል ደግሞ ኢታን ንዋሪን ማለት ነው። ጥሩ የሚባል እድሎችን መስጠቱ ጥሩ ነው። የኤሚል ስሚዝ ሮው በጨዋታው ላይ ያልተሳተፈው አንደኛ በዝውውር ጉዳይ ትንሽ ገፋ ብሎ መሄዱ፣ ከዛ ውጭ ደግሞ ጉዳት ካጋጠመው የሁለቱ ድርድር ሊቆም የሚችልበት እድል ስለሚኖር ወይም የዋጋ ልዩነት ስለሚፈጠር ያንን ተከትሎ አርሰናል ተቀይረውም ለማስገባት ጥረትን አላደረጉም። እንግዲህ ይህ ያሳዝናል። አርሰናል በኤሚል ስሚዝ ሮው ጉዳይ የመጨረሻ የደረሰ ይመስላል። ወደ ፉልሃም የሚያደርገው ዝውውር እንግዲህ እየተጠበቀ ይገኛል። ስለዚህ አርሰናል በቅድመ ውድድሩ ይህን ጥሩ ብቃቱን ማሳየበት ተከትሎ እንግዲህ በቀጣይ ቅዳሜ ለእሁድ አጥቢያ ዩናይትድን የሚገጥም ይሆናል። በዛ ጨዋታ በጉጉት የሚጠበቅ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።